ለሰው ልጅ የምሰጠው ፍቅሬንና ክብሬን ነው። እናንተ በገንዘብ የተበላሻችሁ የተለወጣችሁ፣ እኔ በገንዘብ አይደለም ልጆቼን ያሳደግኩት፣ ያ በፍቅር ነው፣ ሰርቼ ነው፣ እንደ ሴት ወልጄ ተሰድጄ ነው። Okay፣ ወልጄ ዩቱብ ላይ ቁጭ ብዬ ተዘፍዝፌ የቡና ብዬ አይደለም፣ ሰርቼ ልጅ እዚህ ጋራ ትምህርት ኢትዮጵያ እያለሁ እየተማርኩ ልጅ እያሳደግኩኝ፣ ያ ማንም ደግሞ ልጫወትብሽ ሲለኝ ቁጭ አርጌው አትጫወ። ለምን? ከደህና ቤተሰብ ስለመጣው ነው። ወንድ እንደማይጫወትብኝ ካወቃችሁ የልጆቼን አባት ጠይቁት። ቁጭ እስከነ ቃጭሉ ቁጭ አርጌው እኔ ወጣሁ። ለምን? ከደህና ቤተሰብ ስለተፈጠርኩኝ፣ ወንድ እንደማይጫወትብኝ ስለማቅ፣ መብቴን ስለማቅ፣ እኔ የሴቶች picture ነኝ። Okay፣ ማንም አይጫወትብኝ። ማንም ስለወደድኩኝ፣ ስላፈቀርኩኝ፣ ወይንም ደግሞ ስለወለድኩኝ፣ ወይንም ደግሞ ሕግን ስላከበርኩኝ ማንም አይጫወትብኝ። ራሴን ቻልኩኝ፣ መጣው freedom ያለበት ሀገር መጣው፣ ተማርኩኝ፣ ራሴን ቻልኩኝ። 24 hours ሰራው፣ train ላይ እየተኛው ያ ከአንዱ ስራ ወደ አንዱ፣ ከአንዱ ስራ በሌለበት ሀበሻው ሲንዘላዘል እንዳንቺ ማለት ነው። ከሺሻ ቤት ሺሻ ቤት ሲሯሯጥ እኔ ጂጂ ስራ ባጣ እንኳን የሚሸጥ ነገር ካለ እሸጣለሁ። ግን drug አይደለም እንዳንቺ ባል። ኳታር ሄጄ እኔ drug አልሸጥኩኝም። ኢትዮጵያ ውስጥ ላቦሮ አልነበርኩኝም። እኔ መባል የምፈልገው የማን ሚስት እንደሆነ ታውቂያለሽ? የላቦሮ ሚስት ከምባል የአንድ አናጺ ሚስት፣ የአንድ ጀግና ሚስት መባል ነው የምፈልገው። እኔ ባሌን ያደነኩትኝ ሰራተኛ ስለሆነ ብቻ ነው። እንዴ፣ እስከነ ስራ ልብሱ ነው ያገኘሁትኝ፣ እስከነ ስራ ልብሱ። ምክንያቱም በጣም ከርፋፋና ከርፋፋ እንዳንቺ አይነት ሌባ ባል ስላለ ማለት ነው። የኔ ባል ሌባ አይባልም። ገባችሁ? በጣም የምኮራበት የልጅ አዋቂ ሰራተኛ ነው የሚባለው አቶ መርሃዊ። ያ ላቡን ጠፍ አድርጎ እስከነ ላቡ እየሸተተኝ ነው እያልኩኝ እቅፍ ያደረግኩትኝ ስራው ነው ስራው። ታዲያ እንደማንም እንደ አንቺ መስቀል ፍላወር፣ ኳታር፣ ሱዳን፣ sorry ሱዳን አልኩኝ፣ ኳታር፣ ቱርክ ያ እየተልከሰከሰች ሚስቱ እየመጣች የድሮ ፍቅረኛ እያለ የኔ ባል አያደርገውም። ደግሞም ጀግና ነው። ያው ታውቂያለሽ፣ ወደ ላይ ያሉት ሰዎች ደግሞ ቀልድ አያውቁም። ይና አንቺ ሌባ፣ እኔ ጂጂ፣ እኔ ጂጂ፣ እኔ ጂጂ ኪያ፣ እኔ ጂጂ ኪያ። የኔ ባል ነው የሚሸጠው ወይስ ያንቺ? የማን ባል ነው የሚሸጠው? ማን ነው ኢትዮጵያ ውስጥ የታወቀው? ወይስ መራዊ ፍጹም ነው? አይደለም። ማን እንደሚታወቅ